በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እግዚአብሔር አምላካችንን ስለዚህ ጊዜ ደግሞ በጣም አድርጌ አመሰግናለሁ። ዛሬ ወደምንካፈለው ወደ እግዚአብሔር ቃል ከመሄዳችን በፊት አስቀድሜ ለዚህ አገልግሎት በተለያየ መልኩ ድጋፍ ያደረጋችሁትን ወንድሞችና እህቶች መባረክ ፈልጌያለሁ። እንግዲህ እናንተን ለመባረክ ደግሞ በማስብበት ጊዜ አንድ የመጽሐፍ ቅዱስ ክፍል ወደ ልቤ መጥቷል። የፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 19። እሱን የመጽሐፍ ቅዱስ ክፍል ላንብብላችሁ። ቃሉ እንደዚህ ይላል። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችንና ለአባታችንም እስከ ዘላለም ድረስ ክብር ይሁን አሜን ይላል። ይህ ባርኮት የጳውሎስ ባርኮት ነው። ባርኮቱን የሚያቀርበው ለፊልጵስዩስ ሰዎች ነው። ለምንድን ነው የባረካቸው ብለን ስንል ለአገልግሎቱ ድጋፍ ስላደረጉለት ነው። ከእግዚአብሔር መንግሥት ጋር ስራ ጋር ስለቆሙ እንዴት እንደባረካቸው በዚህ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን። እንግዲህ ይህን የትምህርት አገልግሎት እንዲጀምር ደግሞም ቀጥዬ እዚህ እስኪደርስ ድረስ በጣም በተለያየ መልኩ ከዚህ አገልግሎት ጎን የቆማችሁ ወንድሞችና እህቶች አላችሁ። በምክር ቢሆን፣ በጸሎት ቢሆን፣ በማበረታታት ከዛም ባሻገር በገንዘባችሁ በተለያየ መልኩ ለዚህ የትምህርት አገልግሎት እንግዲህ ድጋፍ አድርጋችኋል። Comment ም በማድረግ፣ share ም በማድረግ፣ subscribe ም like ም በማድረግ በብዙ እንዳገለገላችሁ አውቃለሁ ወገኖች ሆይ። ይሄ ትልቅ ማበረታቻ ነው፣ ይሄ አገልግሎት እንዲቀጥል ማለት ነው። እኔም በእግዚአብሔርን ቃል እየተዘጋጀው እንዳስተምር እንዳስተላልፍ በብዙ ረድታችሁኛል። ብዙ ሰዎችም በዚህ አገልግሎት ተጠቃሚ እንደሆኑ አውቃለሁ። እግዚአብሔር ያዳናቸውም ነፍሳት አሉ። እንዲሁም ደግሞ እግዚአብሔር በብዙ ያጽናናቸው ሕይወታቸው የተለወጠ ብዙ ሰዎች አሉ ወገኖች፣ ብዙ ሰዎች አሉ። ስራው የእግዚአብሔር መንግስት ስራ ስለሆነ፣ ስራው የመንፈስ ቅዱስ ስራ ስለሆነ ማለት ነው። ቃሉ ሄዶ የሚሰራቸው በጣም ብዙ ስራዎች ስላሉ ከዚህ ስራ ጋር ታዲያ ከዚህ የእግዚአብሔር መንግስት ስራ ጋር እናንተ ተባብራችኋል። እናንተ ቀኝ እጃችሁን ሰጥታችኋል። ስለዚህ እግዚአብሔር አምላክ በእውነት እላችኋለሁ በብዙ ይባርካችሁ፣ ተባረኩልኝ ለማለት እወዳለሁ። ከዛ ባሻገር አሁንም ደግሞ አብረን እንድናገለግል፣ አሁንም አብረን የእግዚአብሔርን ስራ እንድንሰራ ደግሞ በብዙ ላበረታታችሁ እፈልጋለሁ። አብረን እንቀጥል። የእግዚአብሔር ስራ ሰው ለብቻው አይሰራውም። አብረን ነው የምንሰራው። የእግዚአብሔር መንግስት ስራ በሁለት መንገድ እንሰራለን። አንደኛው ከእግዚአብሔር ጋር ሆነን ነው። ሁለተኛ ደግሞ ከቅዱሳን ጋር ሆነን ነው የምንሰራው። ስለዚህ በልብ አንድነት በብዙ ደስታ ይህንን የእግዚአብሔርን ስራ እንድናስቀጥል፣ አብረንም እንድንሰራ፣ አብረንም እንድናገለግል ደግሞ ላበረታታችሁ፣ እንደገና ልባችሁን ላነሳሳ እወዳለሁ። ተባረኩልኝ። እግዚአብሔር ይባርካችሁ። ከዛ ባሻገር ግን ከዚህ ከዩቲዩቡ አገልግሎት ባሻገር፣ ከቴሌግራሙ አገልግሎት ባሻገር ደግሞ በዚህ በጣም ብዙ ሰው በዚህ ጊዜ የቲክቶክ ተጠቃሚ ስለሆነ እዛ ላይ በጣም ብዙ ሰዎችን፣ የማያምኑ ሰዎችን ማግኘት ይቻላል። አማኞችንም ማግኘት ይቻላል። ታላላቆች ታናናሾችንም ማግኘት ይቻላል። ቃሉ ለሁሉም ስለሚሆን ማለት ነው። ስለዚህ በቲክቶክ ደግሞ አገልግሎቱን ጀምሬያለሁ። አጫጭር መልእክቶችን መልቀቅ ጀምሬያለሁ። ይህንንም ደግሞ አገልግሎት እንድትከታተሉ በማለት ላሳስባችሁ እወዳለሁ። ፓስተር አፈወርቅ ግዛው በማለት መግባት ትችላላችሁ። ገብታችሁም ተከታተሉ። እዛ ላይ የምለቃቸውን አጫጭር ትምህርቶች። ከዛ በተረፈ በጸሎት እንተሳሰብ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስራ የሚሰራው በመንፈሱ ነው። የእግዚአብሔር ስራ የሚሰራው ደግሞ በብዙ በጸሎት ነው የሚሰራው እና አብረንም እንድንጸልይ፣ አብረንም በጸሎት እንድንበረታታ፣ እንድንደጋገፍ በእውነት አሳስባችኋለሁ። እግዚአብሔር በጣም በጣም አብዝቶ ይባርካችሁ። ወደ ዛሬው መልእክታችን እንሄዳለን። ሁለት የመጽሐፍ ቅዱስ ክፍሎችን እናንብብ። የማቴዎስ ወንጌል መጽሐፍ ምዕራፍ 16 ከ1 እስከ 4 የእግዚአብሔር ቃል እንደዚህ ይላል። ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም ካለ በኋላ ጌታችን ኢየሱስ ክርስቶስ ትቷቸውም ሄደ ይላል። የሉቃስ ወንጌል መጽሐፍ ምዕራፍ 12 ከቁጥር 15 ጀምሮ ደግሞ የእግዚአብሔርን ቃል እናንብብ። እንደዚህ ይላል የእግዚአብሔር ቃል። ደግሞም ሕዝቡን እንዲህ አለ፣ ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁም ይሆናል። በአዜብም ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆንማል።
እናንተ ግብዞች የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን የማትመረምሩ እንዴት ነው ብለው ጌታችን ኢየሱስ ክርስቶስ ሲወቅሳቸውም ሲጠይቃቸውም በእነዚህ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን። ዘመኑን የማትመረምሩ ለምንድን ነው? ወገኖቹ የትኛውን ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ የትኛውን ዘመን ነው እንድንመረምር የሚፈልገው የሚል ጥያቄ ሊያስነሳ ይችላል። ወይንም አይሁዳውያን በዙሪያው የነበሩት ሕዝቦች የትኛውን ዘመን እንዲመረምሩ ነው ጌታ ኢየሱስ ክርስቶስ የፈለገው? እንግዲህ ነቢያት ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ወደዚህ ምድር እንደሚመጣ፣ ስለ ሰዎች ልጆች ኃጢአት እንደሚሞት፣ ከሙታንም እንደሚነሳ፣ ትንሣኤ እንደሚሆን፣ ከዚያም እንደሚያርግ፣ ደግሞ ተመልሶ ዳግመኛ እንደሚመጣ፣ ቅዱሳንን እንደሚወስድ በቅዱሳት መጽሐፍት ላይ እንመለከታለን። ነቢያት የተነበዩአቸው ትንቢቶች ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ መምጣት አብዛኛው ተፈጽሟል፣ ያልተፈጸመ ቢኖርም ማለት ነው። ከፊት ይፈጸማል ብለን የምንጠብቀው ትንቢት አለ። ያው ሁላችን እንደምናውቀው የጌታችን የመድኃኒታችን ኢየሱስ ክርስቶስ ዳግም ምጽአት አለ። ከዛ ጋር ተያይዞ ንጥቀት አለ። ከዛ ጋር ተያይዞ እንግዲህ ወገኖቹ የሰባቱ የመከራ ዘመን አለ። ከዛ በኋላ ደግሞ ቀጥሎ የሺህ ዓመት መንግስት የሚል አለ። እንዲህ እያለ እንግዲህ ይቀጥላል። እነዚህ ያልተፈጸሙ ትንቢቶች ናቸው፣ ወደፊት ይፈጸማሉ ብለን የምንጠብቃቸው። ከዛ ባሻገር ደግሞ ብዙ የተነገሩ ትንቢቶች ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መምጣት ጋር ተያይዞ ተፈጽሟል። ይህ ትንቢት ተፈጽሞ ሳለ ግን እነዚህ ሰዎች ይህንን ዘመን ማወቅ አልቻሉም ወገኖች። ለዚህ ነው ጌታችን ኢየሱስ ክርስቶስ ዘመኑን የማትመረምሩ ለምንድን ነው፣ ወይም ደግሞ የዘመኑን ምልክት መለየት አትችሉም ወይ ብሎ የጠየቃቸው ከዚህ የተነሳ እንደሆነ ልናውቅ ይገባናል ማለት ነው። እኔና እናንተም አሁን ዘመኑን መመርመር አለብን ወደሚል ሐሳብ ነው የምንመጣው በዚህ ትምህርት ውስጥ። ስለዚህ ከዳግም ምጽአቱ ጋር ተያይዞ የመጨረሻ ዘመን ከመሆኑ ጋር ተያይዞ ምልክቶችን ለይተን ማወቅ አለብን ወገኖች። የዘመኑን ምልክቶች በጣም ለይተን ማወቅ እንዳለብን መጽሐፍ ቅዱሳችን ያስተምረናል። እስቲ መለስ ብለን ጥቂት ስለ ዘመናትና ስለ ዘመን ለማየት እንሞክር። የመጽሐፍ ቅዱስ አዋቂዎች ልክ የእግዚአብሔርን ቃል መሰረት አድርገው ወደ 7 የሚደርሱ ዘመናት አሉ ብለው ያስቀምጡልናል። እንደ እግዚአብሔር ቃል ነው ይህን አስቀምጠውት የምንመለከተው። የመጀመሪያው አንደኛ የንጽህና ዘመን የሚሉት አለ። የንጽህና ዘመን፣ በሁለተኛ ደረጃ የሕሊና ዘመን፣ በሶስተኛ ደረጃ የሰው መንግስት ዘመን፣ በአራተኛ ደረጃ የተስፋ ዘመን፣ በአምስተኛ ደረጃ የሕግ ዘመን፣ በስድስተኛ ደረጃ የጸጋ ዘመን፣ በሰባተኛ ደረጃ የሺህ ዓመት ዘመን ብለው ያስቀምጡታል፣ ከፋፍለው ማለት ነው። የበለጠ ስለ ዘመን እንድንረዳና እንድናውቅ የሚያደርገን ትልቅ ስራ ነው በዚህ ዙሪያ የሰሩት። ግን እኔና እናንተ ዛሬ የምንመለከተው ይሄ የመጨረሻ ዘመን የተባለውን ይህንን የጸጋ ዘመን፣ የምሕረት ዘመን፣ የቤተ ክርስቲያን የአዲስ ኪዳን ዘመን የተባለውን ዘመን ነው እንድናይ የምፈልገው። ዘመኑን በምናይበት ጊዜ ወገኖች ሆይ ምልክቱን ነው ለይተን ማወቅ ያለብን። የመጨረሻው ዘመን ምልክቶች ምንድን ናቸው? ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ምጽአቱ መቼ እንደሚሆን ባናውቅም ነገር ግን ሊመጣ እንዳለ ግን ይገባናል። የሚገባን ደግሞ ምልክቶቹን ለይተን ስናውቅ ስለሆነ ማለት ነው። ስለዚህ ይህንን ነው እየተመለከትን የምንሄደው። እንደው አስቀድሜ ግን አንድ ሀሳብ ላንሳ። ዘመኑን መመርመርና ማወቅ ለምን ያስፈልጋል? ሶስት ዋነኛ መሰረታዊ የሆኑ ነጥቦችን ላንሳላችሁ። የመጀመሪያው ቅዱሳት መጽሐፍ ስለሚያስተምሩ ነው፣ ስለ ዘመናት ማለት ነው። ልክ ባነሳውላችሁ በእነዚህ 7 ዘመናት ውስጥ ቅዱሳት መጽሐፍት እንደሚያስተምሩን ምስክሮች ናቸው። የታሪክ መጽሐፍት ብትሉ፣ መዝሙራት ብትሉ፣ የነቢያት መጽሐፍት ብትሉ ያስተምሩናል ወገኖች ሆይ። የመጀመሪያው ነገር ይህንን ነው ላነሳላችሁ የምፈልገው። እንግዲህ በአንደኛ ዜና መጽሐፍ ምዕራፍ 12 ቁጥር 32 የእግዚአብሔር ቃል እንዲህ ይላል፣ እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውን ሁሉ ይታዘዟቸው ነበረ ብሎ ይናገራል። እነዚህ ሰዎች ጥበበኛ ያሰኛቸው ወገኖች ሆይ፣ እነዚህ 200 የይሳኮር ነገድ ሰዎች ጥበበኛ ያሰኛቸው ምንድን ነው ብለን ስንል የሳኦል ዘመን የንግስና ዘመኑ አብቅቶ የዳዊት ዘመን ሊመጣ እንዳለ ተረድተው ነበር፣ አውቀው ነበር። ይህን የተረዱትንና ያወቁትን ደግሞ ይናገሩ ነበር ለእስራኤል ማለት ነው። ይሄ ነው ጥበበኛ ያሰኛቸው። አያችሁ፣ ዘመኑን አወቁ፣ መርምረው ደረሱበት፣ ለይተው ምልክቱን አወቁት የምንለው ከዚህ ተነስተን ነው። መጽሐፍ ቅዱሳችንም እንዲህ ነው የሚያስቀምጥልን ወገኖች ሆይ። ሌላ አንድ የመጽሐፍ ቅዱስ ክፍል ላነብላችሁ እወዳለሁ። በዚህ በመዝሙረ ዳዊት መጽሐፍ ውስጥ በ102 ቁጥር 13 ላይ ስንመለከት እንዲህ ይላል የእግዚአብሔር ቃል፣ ተነሳ ጽዮንን ይቅር በላት የምሕረት ጊዜ ነውና ዘመኗም ደርሷልና ብሎ ዳዊት ሲዘምር ታያላችሁ። ሌላ ዘመንን የሚያውቅ ሰው የምትመለከቱት ከነዚህ ከይሳኮር 200 ጥበበኛ ከተባሉ ሰዎች ባሻገር ንጉሥ ዳዊትን ታያላችሁ። ዘመንን የሚያውቅ ሰው ነው እና ስለ ዘመናት ወይም ስለ ዘመን በመዝሙር ውስጥ አስቀምጦት ዘምሮት እንመለከታለን። ምን አለ? ተነሳ እግዚአብሔር ሆይ ጽዮንን እባክህ ይቅር በላት እና የምሕረት ጊዜ ነውና፣ አሁን ጊዜው የምሕረት ዘመን ነው። ዘመኗም ደግሞ ምን ብሏል ይላል? ደርሷል። የምትታሰብበት ዘመን፣ አንተ ለእሷ የምትነሳበት ዘመን ደርሷል። አንተ እሷን ይቅር የምትልበት ዘመን ደርሷል። አንተ ለእሷ ምሕረት የምታደርግበት ዘመን ደርሷል ብሎ ንጉሥ ዳዊት ሲናገር እንመለከታለን ማለት ነው። ኢሳይያስ ደግሞ በትንቢቱ እንዲህ ነው ያለው በምዕራፍ 43 ከቁጥር 18 እስከ 19 በኢሳይያስ 40 ቁጥር 3 ላይ እንዲህ አለ፣ የፊተኛውን ነገር አታስታውሱ፣ አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ ብሎ ኢሳይያስ ሲተነብይ ታያላችሁ። አሁን ለምሳሌ ዘመናትን የሚያመለክት ቃል በዚህ ውስጥ ታያላችሁ። ዘመንን የሚያመለክት የፊተኛው የተባለው አሁን ዘመንን ያመለክታል። የጥንቱን ሲል ደግሞ ዘመንን ያመለክታል። እንዲሁም ደግሞ አሁን ይበቅላል የሚለው ደግሞ ዘመኑን ያመለክታል ማለት ነው። እና ዘመኑን አስመልክቶ ሲናገር ታያላችሁ። ይህ ትንቢት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መምጣት ጋር የተያያዘ ትንቢት እንደሆነ ልናውቅ ይገባናል። ከመሲሁ መምጣት ጋር የተያያዘ ነው። የነቢያት የተናገሩት ትንቢት የሚፈጸምበት ጊዜ እንደሆነ ያመለክታል። የእግዚአብሔር ክብር የሚገለጥበት ጊዜ እንደሆነ ያመለክታል። ስጋ ለባሽም ሁሉ ደግሞ የእግዚአብሔርን ክብር የሚያይበት ጊዜና ዘመን እንደሆነ እንኳን ያመለክታል። እስቲ የኢሳይያስ መጽሐፍ ምዕራፍ 40 ቁጥር 3 ላንብብላችሁ። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታው ሁሉ ዝቅ ይላል። ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማው ይቀናል፣ ሰጓጉጥም ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ብሎ ሲናገር እንመለከታለን። ይሄ ዘመን ይሄ ትንቢት የተነገረው ፍጻሜ አገኘ ብለን ልንል የምንችለው እኔና እናንተ ያለንበትን ዘመን የሚያመለክት ነው። የሰው ልጅን ዘመን የሚያመለክት ነው። የመጨረሻውን ዘመን የሚያመለክት ነው። እንግዲህ ነቢያት ስለ ዘመንና ስለ ዘመናት ተንብየውም እንደነበረ ከእግዚአብሔር ቃል እንዲህ ልንመለከት እንችላለን። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ዘመንን መመርመር በሁለተኛ ደረጃ ለምን ያስፈልጋል ብለን ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ የዘመኑን ፊት መመርመር እንዳለብን ስላስተማረና ስለተናገረ ነው። በእነዚህ መግቢያ ላይ ባነበብኩላችሁ የምንባብ ክፍላችን ላይ ተነጋግረናል። መርምሩ ዘመኑን ብሎ ሲናገር ጌታችን ኢየሱስ ክርስቶስ ሲወቅሳቸውና ሲገስጻቸው አይሁድን እንመለከታለን ማለት ነው። ስለዚህ የጌታ የኢየሱስ ክርስቶስ ትምህርቱ ነበር፣ መልእክቱ ነበር። ለዚህ ነው ዘመኑን መመርመር ቤተክርስቲያን የሚያስፈልጋት፣ ቅዱሳን የሚያስፈልጋት ለዚህ ነው። በሶስተኛ ደረጃ ደግሞ የሐዋርያቱ ትምህርትና መልእክት ነበር። ለምሳሌ ባለፈው ጊዜ ሁለት የመጽሐፍ ቅዱስ ክፍሎችን አንስተናል። ስለ ዘመን ስናገር አንዱ ያነሳ ነው የሮሜ መጽሐፍ ምዕራፍ 13 ከቁጥር 11 ጀምሮ፣ ኤፌሶን መጽሐፍ ደግሞ ምዕራፍ 5 ከቁጥር 14 እስከ 20 ያለውን የመጽሐፍ ቅዱስ ክፍል አንስተን ለማየት ሞክረናል። እነዚህ የመጽሐፍ ቅዱስ ክፍሎች ውስጥ የመጀመሪያው የሚያስተላልፉት መልእክት ዘመኑን እወቁ፣ ዘመኑን አስተውሉ የሚል፣ ከዛ ባሻገር ደግሞ በኤፌሶን መጽሐፍ ላይ እንደተጻፈልን ዋጁ ዘመኑን ተብሎ በእግዚአብሔር ቃል ውስጥ ተጽፎ እንመለከታለን። ስለዚህ የሐዋርያቱም ትምህርት ነበረ ማለት ነው። ለዚህ ነው ስለ ዘመን ማወቅ፣ ስለ ዘመን መመርመር የሚያስፈልገን ማለት ነው። ዘመንን መመርመር፣ ስለ ምልክቶች ማወቅ ወገኖች ሆይ ትልቅ ጥቅም አለው። ጥቅሙ ምንድን ነው? ያነቃናል፣ ያዘጋጀናል ማለት ነው። ስለዚህ ዛሬ ይህንን ትምህርት በምንማርበት ጊዜ፣ ይህን መልእክት በማስተላልፍበት ጊዜ እንደሚያነቃንና እንደሚያዘጋጀን አስቤ ነው። ምክንያቱም የምልክቶች ወይንም ደግሞ ዘመንን የመመርመር ዋነኛው አገልግሎቱ ይሄ ስለሆነ ያነቃናል ብዬ በጣም ተስፋ አደርጋለሁ። እስቲ የአሁኑን ዘመን ወይም ደግሞ የዘመኑን ምልክት እስቲ ለመመርመር እንሞክር። በእግዚአብሔር ቃል መሰረት ለማየት እንሞክር፣ ፈጠን ፈጠን ብለን ማለት ነው። የመጀመሪያ እንድናይ የምፈልገው ይሄ ዘመኑን በምንመለከትበት ጊዜ እንግዲህ ዘመንን ለመመርመር የቤተ ክርስቲያን ውስጧ ምን ይመስላል፣ መልኳ ምን ይመስላል፣ ገጽታዋ ምን ይመስላል የሚለውን ማየት አለብን። ከዛ ባሻገር ከቤተ ክርስቲያን ውጭ ደግሞ ያለውን ነገር ማየት አለብን። ከዛም ባሻገር በተፈጥሮ ውስጥ ደግሞ ያለውን ነገር፣ እየሆነ ያለውን ነገር በአጠቃላይ ማየት አለብን። እንግዲህ ለመመርመር የሚያመቸን በዚህ መንገድ እንደሆነ አስባለሁ። ይህንን ይዘን ጥቂት ሀሳቦችን እስቲ ላንሳላችሁ። የመጀመሪያ የማነሳው ነገር ከእግዚአብሔር በላይ ራሳቸውን፣ ተድላን፣ ገንዘብን የሚወዱ ሰዎች ወገኖች ሆይ መገለጣቸው ነው። እንደዚህ አይነት ሰዎች አንዱ ዘመንን የምንመረምረው ከዚህ አንጻር ነው። ይህን የሚነግረን ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ከቁጥር 1 ጀምሮ የእግዚአብሔርን ቃል ስናነብ ልንመለከት እንችላለን። እንግዲህ ይሄ በቤተ ክርስቲያን ውስጥም ሊታይ ይችላል፣ ከቤተ ክርስቲያን ውጭ ሊታይ ይችላል። ስለዚህ እግዚአብሔር አምላክ በጣም አድርጎ ይጠብቃል። ሌላው እንደ እግዚአብሔር ቃል የተመለከትኩት ነገር መልካም የሆነውን የማይወዱ ሰዎች ደግሞ ይበራከታሉ። መልካም የሆነውን ነገር የማይወዱ፣ ክፉ የሆነ ነገር የሚወዱ፣ አመፃን የሚወዱ፣ ኃጢአትን የሚወዱ፣ ዓለማዊነትን የሚወዱ ወገኖች የሚወዱ፣ ሰይጣናዊ የሆነ ነገርን የሚወዱ ሰዎች ይበራከታሉ። ሌላው በሶስተኛ ደረጃ ሰዎች የአምልኮት መልክ አላቸው፣ ኃይሉን ግን የካዱ ናቸው። የሚገርማችሁ ነገር በጣም ብዙ የአምልኮ መልክ አለ። ሰዎች እግዚአብሔርን የሚከተሉ ጌታን የሚከተሉ ይመስላሉ። በጣም የሚገርመው ነገር ስለ እግዚአብሔር ብዙ ያወራሉ፣ ብዙ ይናገራሉ፣ ነገር ግን ሕይወታቸው የለም። ኃይሉን የካደ ሕይወት ነው ያላቸው። ኃይሉን የካደ ሕይወት ነው ያላቸው። ሌላው እውነትን የሚቃወሙ ሰዎች ደግሞ አሉ። እውነትን የሚቃወሙ ሰዎች አሉ። በቃ እውነትን የማይቀበሉ ሰዎች አሉ። ሌላው የመጨረሻው ዘመን ምልክት ይሄ ነው ወገኖች። ዘመኑን ስንመረምር የምናገኘው ሌላው ነገር ይሄንን ነው። እንግዲህ check እናድርግ፣ ህይወታችንን check እናድርግ። ወደ ቤተ ክርስቲያን ውስጥ እንመልከት፣ ከቤተ ክርስቲያን ውጭ እንመልከት። ወገኖች በዓለም ያለውን ነገር እንመልከት፣ እንደ እግዚአብሔር ቃል አድርገን እንፈትሸው። አሁን ዘንድሮ ሰዎች የሚወዱት ውሸት ነው፣ ሐሰት ነው ወይስ እውነተኛውን ነገር ነው የሚወዱት? እውነተኛውን ነገር ለመስማት ወገኖቹ አይችሉም። ጆሮቻቸው ያሳክካቸዋል። ደስተኛም አይደሉም። በጣም ብዙ ሰዎች ደስተኛ አይደሉም። ስለዚህ አንዱ ዘመኑን ስንመረምር የምንመለከተው ነገር ይሄ ነው። ሌላው በአምስተኛ ደረጃ ከአመፃም ብዛት የተነሳ ደግሞ የብዙ ሰዎች ፍቅር መቀዝቀዙ እንመለከታለን። የክፋት መግነን ማለት ነው የአመፃ ብዛት እና ክፋት ገኖ ነው የምታዩት። ከዚህ የተነሳ የብዙ ሰዎች ፍቅር ቀዝቅዞ ታያላችሁ። ሌላው በስድስተኛ ደረጃ ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያትና መምህራን መነሳታቸው፣ እነዚህ ደግሞ ብዛት ብዙ መሆናቸው እንዲሁም ደግሞ ብዙዎችን ደግሞ ማሳታቸው ሌላ ምልክት ሆኖ ደግሞ በእግዚአብሔር ቃል ውስጥ እንመለከታለን። የማቴዎስ ወንጌል መጽሐፍ ምዕራፍ 24 ማንበብ እንችላለን፣ ይህን ለመረዳት ማለት ነው። በሰባተኛ ደረጃ የመንግስት ወንጌል በዓለም ሁሉ መሰበኩ ነው። ይሄ ደግሞ ሌላው ገጽታ ነው። አያችሁ፣ በዓለም ሁሉ የመንግስት ወንጌል ይሰበካል ይላል። አሁን በብዙ አቅጣጫ ወንጌል እየተሰበከ እንደሆነ እንመለከታለን፣ እናያለን። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ይሄ ወንጌል በዓለም ሁሉ በሚሰበክበት ጊዜ ለጌታችን ለኢየሱስ ክርስቶስ ዳግመኛ ተመልሶ መምጣት ደግሞ አይነተኛና ዋነኛው ምልክት እንደሆነ መጽሐፍ ቅዱሳችን ይነግረናል። ሌላው በስምንተኛ ደረጃ የምትመለከቱት የጦር ወሬ መስማት፣ የህዝብ በህዝብ ላይ መነሳት፣ መንግስት በመንግስት ላይ መነሳቱን ደግሞ እናያለን፣ እንመለከታለን። ይሄ ለሁላችን ግልጽ ነው፣ ማብራሪያም አያስፈልገው። ሁል ጊዜ የምንሰማው ሁል ጊዜ የምናየው ነገር ስለሆነ ማለት ነው። በሀገራችን ያለውን ነገር እናያለን። በዓለም ላይ እየተከሰተ በተለያዩ አገራት ላይ ያለውን የመንግስትን ሁኔታ እናያለን። ጦርነቱን እናያለን። አንዱ ህዝብ ከሌላ ህዝብ ጋር፣ አንዱ መንግስት ከሌላ መንግስት ጋር ሲነሳ ነው የምታዩት፣ ሲነሳ ነው የምንመለከተው። ሌላው ዘመኑን ስንመረምር የምናገኘው ይሄ ነው። በዘጠነኛ ደረጃ ደግሞ የምናየው ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ መሆኑን ደግሞ እንሰማለን፣ እናያለን። በጣም ከባድ አይነት ሁኔታ ውስጥ በእኛ ሀገር እንኳን ባለፈው በ2016 መጨረሻ አካባቢ የተከሰቱትን ነገሮች ሁሉ እናውቃለን። በዚህ በክረምቱ ወራት ማለት ነው። የተከሰቱ ነገሮች አሉ፣ የተከሰቱ አደጋዎች አሉ። ስንት ሰዎች እንዳለቁ ለእኔና ለእናንተ ግልጽ ነው። ይሄ ሁሉ ምልክት ነው። በመጨረሻ ደግሞ ስለ ጌታ ስም ስለ መጠላት፣ ታልፎ ስለ መሰጠት ደግሞ መጽሐፍ ቅዱስ ይናገራል። ጌታን የሚከተሉ ሰዎች፣ ክርስቶስ ኢየሱስን የሚያምኑት ሰዎች ታልፈው እንደሚሰጡ፣ የሚገርማችሁ ነገር ከዛም ባሻገር እኮ ሞትም ሊገጥማቸው መገደልም እንዳለ እንኳን መጽሐፍ ቅዱሳችን ይናገራል። ከዚህ ጋር ተያይዞ የብዙዎች ደግሞ መሰናከል ከመከራው የተነሳ፣ ከስደቱ የተነሳ፣ ከሞቱ የተነሳ ብዙ ሰዎች ይሰናከላሉ ይላል። አንዱም ሌላውን ደግሞ አሳልፎ ይሰጠዋል ብሎ መጽሐፍ ቅዱሳችን ይናገራል። እንግዲህ እነዚህ የዘረዘርኩላችሁ እንደ ምልክት አድርጌ የመጽሐፍ ቅዱስን ሳጠና ያገኟቸው እነዚህ እውነቶች በጣም የሚገርማችሁ ነገር በቤተ ክርስቲያን ይታያሉ፣ ከቤተ ክርስቲያን ውጭ ይታያሉ፣ በተፈጥሮ ውስጥም ደግሞ የሚታዩ ምልክቶች ናቸው። መጽሐፍ ቅዱሳችን ሌሎችም ምልክቶች አሉት። ስለዚህ ይህንን የመጨረሻውን ዘመን ከዚህ አንጻር እየመረመርን ወገኖች በአግባብ በስርዓት እንደ እግዚአብሔር ቃል ልንኖርና ልንመላለስ ይገባናል። እነዚህ ነገሮች እየበዙ እየጨመሩ በመጡ ቁጥር ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ሊገለጥ ሊወስደን በደጅ ነው ማለት ነው። እንግዲህ በመልእክቴ መጨረሻ ላይ ጌታችን ኢየሱስ ክርስቶስ የጠየቀውን ጥያቄ ጠይቄ መልእክቴን እጨርሳለሁ። ዘመኑን የማትመረምሩ ለምንድን ነው? እንጸልይና እንጨርሳለን። እግዚአብሔር አምላካችን ሆይ እናመሰግናሃለን። ክብር ሁሉ ለገናናው ለቅዱሱ ስም ይሁን። የእስራኤል ቅዱስ እግዚአብሔር ስለሰጠን ስለዚህ መልካም ጊዜ ተመስገን። አባባ አሁንም ደግሞ ይህንን መጨረሻ ዘመን እንደ ቃልህ በመንፈስህ እየመረመረን በጌታ በኢየሱስ ስም በቤትህ እንድንኖር እንድትረዳን እንለምናለን። የእስራኤል ቅዱስ ይህን ንጹሕን ወንጌል የሙጥኝ ብለን ከአንተ ጋር ተጣብቀን የሚከፈለውን ዋጋ ሁሉ ከፍለን እግዚአብሔር ሆይ ወደ እቅፍህ መድረስ ይሁንልን፣ መግባት ይሁንልን። እናመሰግናለን፣ እናከብርሃለን፣ ከፍ እናደርጋለን። በክርስቶስ ኢየሱስ ዘላለማዊ ስም